ቆይ አንቺ ብቻ ትንሽ ታገሽ እንጂ እግርሽ ስር ወድቆ እንዲለምንሽ ነው የምናደርገው።
ለነገሩ እሱ ምን ያድርግ? እሷ ናት እንጂ አይኑን ያወረችው። ጭራሽ እኔን ለማንም ገረድ ብሎ በጥፊ ይመታኛል።
አንቺ ብቻ አትናደጂ። አሁን ምን ማድረግ እንዳለብን ማሰብና ያችን ልጅ ከጎናችን ማራቅ አለብን።
ልዑልንማ በፍጹም እንድትነጥቀኝ አልፈቅድላት። እቺ ተንከሲስ ጨርቋን ለቅማ ከዚህ ቤት እንድትወጣ ነው ማደርጋት።
እንደሱ ነው እንጂ ጠንከር ማለት የምን ለአንድ ተራ ሴት ብሎ መናደድ ነው። ደግሞ ልዑል ስላልገባው እንጂ እንዳንቺ አይነት ቆንጆ ከየትም አያገኝም።
ምን ያደርጋል አልገባውም እንጂ።
ስለዚህ አንቺ በደንብ አሳምነሽ እድሉ እንዲጠቀምበት ማድረግና የድሮ ፍቅራችሁን መመለስ።
ልክ ነሽ አክስቴ። ልዑል ለእኔና ለእኔ ብቻ ነው የሚገባው። እኔ ለልዑል ከመረጥሽለት እውነትም ትወጂዋለሽ ማለት ነው። ልክ እንደ እናት ነው የምታስቢለት ማለት እኮ ነው።
እና ልዑል እኮ ልጄ ነው፣ ልጄ ማለት ነው። አሁንስ ወይ ተኝቶ ይሆን ለምን ይሆን ቁርሱን እስካሁን ያልበላው?
አታስቢ፣ እኔ ቀሰቅሰዋለሁ። አንቺ እዚህ ሁኚ።
ጎሽ በቃ ሂጂና ጥሪው።
አንቺ ምን ትሰሪያለሽ እዚህ? ያምሻል እንዴ?
ምን ነው አስደነገጥኩክ እንዴ? በጣም ይቅርታ ውዴ። እኔ እኮ በጠዋት ከእንቅልፍ ስትነቃ እኔን አጠገብ ስታይኝ ደስ ይላል ብዬ ነው።
ቆይ ምን ለማድረግ እየሞከርሽ ነው? አንቺ ግን
ምን ለማድረግ እየሞከርክ ያለ ይመስላል? እኔ እኮ በጣም ጥሩ ሰው ነኝ እንጂማ እንደ አንተ እንደ ትናንትናው ጥፊ ቢሆን ኖሮ ይሄን አኩርፌ ነበር።
እንደው በእናትሽ በእግዚአብሔር አኩርፊና ጥፊ ከፊቴ። አሁንስ እንዴት እንዳስጠላሽ አይገባሽ እንዴ ሰው ስጠላሽ።
ልዑል፣ የምትናገረውን ነገር እያወቅክ እንጂ የእውነት በጣም እያስከፋኸኝ ነው።
አንቺማ ሰው ስናገርሽ ቢገባሽ ኖሮ ተረድተሽኝ ከዚህ ቤት ትወጪ ነበር።
ሉልዬ፣ እኔ እኮ አሁንም ለአንተ ጥሩ ስሜት አለኝ። አይኔን አይተህ እንዴት መረዳት ይከብዳል?
አንቺ ምን ያክል እንደጠላሁሽ ሳትረጂ ቤቴ ድረስ መጥተሽ እኔ እንዴት እንደወደድሽ ልረዳ የምችለው?
እኔ እናንተ መሀል ከመቼ ጀምሮ ነው ጥላቻ የተፈጠረው ልዑል?
እኔ እኮ ቆየው ከቆረጠልኝ፣ አንቺ አምኖ መቀበል ከበደሽ እንጂ።
ያለፈው እኮ አልፏል። ለምን ወደ ድሮ ፍቅራችን አንመለስም? በዛ ላይ ደግሞ ቤተሰቦች በጣም ይወዱኛል።
እሱ ለእኔ ግድ አይሰጠኝም።
ለምን? ለጸደይ ስትል? ጸደይ ማለት እኮ አንድ ተራ ገረድ ናት። እኔን ከእሷ ጋር እያወዳደርከኝ ነው።
እሷን ከማንም ጋር ላወዳዳት የምችለው አይነት ሴት አይደለችም። ስሟን በሆነ ባልሆነ ባታነሽ ደስ ይለኛል።
ኧረ ነው?
አዎ ነው። ምን ነው ደበረሽ እንዴ?
ምን ነው ውዴ፣ ቆየህ እኮ ገብተህ።
የሆነ ቢሮ የጠፋ ወረቀት ነበረ፣ እሱን ልፈልግ ነበረ ወደዚህ የመጣሁት። ያው እዚህም የለም።
እንዴ ታዲያ አትነግረኝም ነበር? እንዲ አብሬህ የምፈልገውንም አግዘህን።
ይህን ያህል እዚህ ሊሆን ይችላል ብዬ ነው እንጂ እዚህ እንዳልሆነ እኮ እርግጠኛ ነበርኩ። እኔ የምለው ሉል የለም እንዴ?
ልዑል ከመኝታ ቤት አልወጣም፣ ከማርቲ ጋር አብረው ናቸው።
በጠዋቱ በዚህ ሰዓት ከማርቲ ጋር መኝታ ቤት ምን ያደርጋል?
አረ ልቀሰቅሰው ነው የገባችው እንጂ እሷ ስታሳዝን ሶፋ ላይ ኩርምት ብላ ስታነብ ነው ያደረችው።
እንዴት አይነት ትሁት ልጅ ናት! የምር በጣም የምትገርም ልጅ ናት። ቤተሰቧ የተባረከ። ምን አለበት ሉል ከእሷ ጋር ሲያነብ እንደዚህ ድር ቢል።
እኔንም አይሰማኝም ታውቅ የለ በጥሩም አይን አያየኝም። እስቲ አንተ ንገረው።
ያው የሉልን ባህሪ ታውቂው የለ፣ እሱ ያላረገው ከሆነ መቼስ ምንም ነገር እሺ አይልም። በዚህ ላይ ድጋሜ ባስገድደው ለእሷ መጥፎ አመለካከት ነው የሚኖረው።
እሱስ ልክ ነህ። ምን ነው ማርቲ፣ ቆየሽ እኮ እምቢ አለሽ እንዴ?
ትንሽ ቆያለሁ ብሏል።
በቃ ተይው፣ ቆየት ብሎ ይነሳ። ጸዲ፣ ቁርሱን እስቲ አምጪው።
ዛሬ ደግሞ ቁርስ ብላ የምትይኝም እንዴ?
ደህና አደርክ ልዑል። ቅድም እኮ ማርታ ክፍል ስትገባ ስላየኋት ነው ዝም ያልኩክ።
እውነቱን ለመናገር እርቦኝ ነበር፣ ግን እሷ ስላለችኝ ዘጋኝ።
አንተ ደግሞ ሞኝ ነህ እንዴ? ዝም ብለህ አትበላም እንዴ? እሷ አትጎዳም፣ ተበላ አልበላ።
እኔ እንጃ ለምን እንደሆነ ግን ጠዋት ጠዋት ከማንም በፊት ፀሐይ የለም እንጂ ዛሬ ስትቀርብኝ ደበረኝ።
እንዴ ዛሬም እኮ ፀሐይዋ በጠዋት ነው የወጣችሁ። እንደዚህ ምስናፍቃት ከሆነ አትነሳም ነበር።
የእኔ ፀሐይ እኮ አንቺ ነሽ። ብችልና ሁል ጊዜ ስነቃ አንቺን ባይ በጣም ነው ደስ የሚለኝ።
እያሳፈርከኝ ነው።
ደግሞ ስትሽኮረመም ያምርብሻል። ስትስቂ ደግሞ ዓለምን ያሸነፍኩ ነው የሚመስለኝ።
ስለ ማታው አመሰግናለሁ፣ ግን ደግሞ በእኔ ምክንያት ከሰዎች ጋር አትጣላ።
ማርታን ነው አይደለ ሰው የምታያት? ስራዋን እኮ ስለማታውቂ ብቻ ታያት በቃ። ግን ደግሞ ሁለተኛ አጠገብሽ ደርሳ እንድትጎዳሽ አልፈልግም።
እሺ፣ ግን ጥያቄ የሆነብኝ ነገር አለ።
ምንድን ነው? ጠይቂ።
ለምንድን ነው ይህን ያክል ለእኔ መስዋዕትነት የከፈልክልኝና የተከላከልክልኝ ያለከው?
አንቺ በጣም ጥሩ ሰው ነሽ ጸደይ። ምንም ነገር እንድትሆኝ አልፈልግም።
ለዛ ብቻ ነው?
እና ታዲያ አንቺ ለምን ይሆናል ብለሽ አሰብሽ?
አሁን ደግሞ ምንድን ነው አፍ ለአፍ ገጥማችሁ የምታወሩት? እስኪ ለእኔም ንገሩኝ። አንቺ ደግሞ እመጣልሻለሁ። እሺ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ደፋፊ ቤተሰቦች እንደምን አላችሁ? ላይ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም አላህ ያደርግልን ማለት ነው ውዶቼ። ያው እንግዲህ ህዝባችን ግማሹ በባህር በመምጣት የባህር እራት፣ ግማሹ የጥይት እራት በጦርነት እየሆነ እያለቀ ነው። ጦርነትንም በቃ ይበልን፣ ስደትንም ይሄን የባህር ስደት አላህ እንደው ዝግታ ያርግልን ማለት ነው። ስንት ወንድሞቻችን በባህር አለቁ እየመጡ ማለት ነው። ወንዱም ሴቱም አገሩም ሰላም አጣ፣ ሰውም ተረጋግቶ መቀመጥ አቃተው ማለት ነው። ብቻ አላህ አገር ሰላም ሲሆን ነውና ሁሉም ነገር ሁሉም እንደ ድህነቱ ተረጋግቶ የሚኖረው። የሀገራችንን ሰላም አላህ ይመልስልን። ዱአ አድርጉ በያላችሁበት ሆናችሁ ማለት ነው። በተለይ እኛ ስደተኞች ሀገራችንን እየናፈቅን በጦርነት ምክንያት ጦርነት ውስጥ የሚረጋጋ እያለ ስንቱ ነው ስራ የሚያጣው ስራ አጥቶ ቤት፣ ስራ ያለው ስራ እየሰለቸው የመዳም ቤት እየሰለቸው የመዳም ፊት እየገረፈው የተቀመጠ ማለት ነው። ባይሞላልንም እንኳን ሀሳባችን ባይሳካም እንኳን በቃ ሰለቼ በቃኝ ሀገራችን እንግባ ብለን በምንነሳ ሰዓት ጦርነቱን ምክንያት እያደረገ ስንቱ አለ ማለት ነው። በቃ ሳይወድ በግድ የተቀመጠ በሰው ሀገርና ሀገራችን ሰላም ሲሆንልን ነው እኛም ሰላም የምንሆነው፣ እንደ ድህነታችንን መኖር የምንችለው፣ ቤተሰቦቻችንም ሰላም የሚሆኑልን፣ ሀገራችንን ሰላም ያደርግልን፣ የህዝባችንን ፍቅር አላህ ይመልስልን ማለት ነው። በየአመቱ ጦርነት አሁን ላይ ህዝቡ ራሱ ስልችት ብሏል። እኛም መስማት ራሱ ታክቶናል። ወላሂ ዱዓ እናድርግ ለሀገራችን ማለት ነው፣ ሰላማችን እንዲመለስ እላችኋለሁ ውዶችዬ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እናንተ like ና subscribe እንዲሁም share እያደረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁት እስከ ዛሬ ማለት አሁን ላይ የሌለ ነገር ነው እንደ ወይስ ወደፊት የሚከሰተው ነው የሚሰሩት ዲራማ የሚያስብል ነው። ምክንያቱም የሌለ ነገር ነው የምሰማው፣ እንጀራ ክፉ እንጀራ እናት ነው ሲባል የምሰማው ማለት ነው። ወላኪን ግን አሁን ደግሞ እናት የእናት ክፉ ማለት ነው። እናትሽ አይደለሁም ብላ ክዳት፣ እናቴ ናት ብላ ተጠራጥራ ልጅ የእናቷን ምንነት ለማወቅ በምንም በምንም ብላ የቤት ሰራተኛ ሆና እናቷ ያገባችበት ቤት ገብታ ልዑል የሚባለው የቤት የእናቷ ባል ልጅ ማለት ነው። እናቷ አትወልደውም፣ የእናቷ ባል ልጅ ነው። አሊያም ደግሞ የእናቷ የእንጀራ ልጅ ነው የሚባለው እንደዛ ማለት ነው። እሱ ተባብሯት እናቴ ናት አይደለችም ወይስ ስለምትጠላኝ ነው ማረጋገጥ አለብኝ ብላ እሱን ስታማክረው እኔ የውጭ ሀገር አክስት አለች ለእሷ ሰጥቼ ለእሷ ልኬ ዲኤንኤ እንድትመረመሩ አደርግልሻለሁ፣ ብቻ የሚያስፈልግሽ ምንድን ነው የሚያስፈልግሽ ስትለው ጸጉር ብሏት የእናቷን ጸጉር ወይም ደግሞ እናቴ ናት ብላ የጠረጠረቻትን ሴትዮ ጸጉር እና የራሷን ጸጉር አድርጋ ልካ ዲኤንኤ ተመርምሮ እናቷ እንደሆነች አረጋግጣለች። ግን እሷ አልወድሽም፣ አልፈልግሽም፣ በእጄ ከምጠፊ ሂጂልኝ ብላታለች። እሷ እንደውም ሲጀመር ከልዑል ጋር ፍቅር ጠብ ብላለች ማለት ነው። እንኳን ልለቅላት ባልየው ይህንን አያውቅም። የቤት ሰራተኛ ጸደይ የቤት ሰራተኛ እንደሆነች እንጂ የሚስቱ ልጅ እንደሆነች አያውቅም። እናት ደግሞ ይሄ እንዲታወቅባት አትፈልግም አበደን።
ልዑል ያቃን። ምክንያቱም ዲኤንኤ ራሱ ያስመረመራት እሱ ስለሆነ ማለት ነው። ስላየው ያውቃል ማለት ነው። ግን ለአባቱም አልነገረውም። ጠዴም አልተናገረችም። እናቲቱ ይሄን ስታቅ ጠደይ ልትገላት አንቃት ነበረ። ጠደይም ያው አለቀቀችም አለች ማለት ነው። እዛው ተልዑል ጋር ፍቅር ስለጀመረች እሷን ለማለያየት የጓደኛ የልጅ ጓደኛ የአሜሪካ ሄዳለች እና ለ3 ወር ያክል ከኛ ጋር ትቀመጥ ብላ አምጥታታለች። እሷ ደግሞ እቺ ጓደኛ ተብዬ የጓደኛዋ ልጅ ደግሞ ከልዑል ጋር ያለፈ ታሪክ ያላት ናትና ልዑል አይወዳትም፣ ይጠላታል። በዛ አሁን ሰጣ ገባ ገብተዋል ማለት ነው። ልጇ ላይ ያላት ጭካኔ እናት ናት ወይ ወልዳታለች ወይ ነው የሚያስብለው። ያው ዲራማ ነው በእርግጥ ግን አለ አይደለ እንደዚህ አይነት እናቶች ይኖራሉ ወይ ማለት ይሆናል ተብሎ የታሰበውን ስለ ክፉ እንጀራ እናት ሲወራ፣ ስለ ክፉ እንጀራ አባት ሲወራ፣ አላያም ደግሞ አንዳንድ ድራማዎች ሲሰሩ እኮ ይሆናል ተብሎ የተገመተውን ነገር ነው እንጂ ያው መቼም ዝም ብሎ አይሰራም አይደለ? እና እንዲህ አይነት እናት አለች እንዲህ አይነት ወላጅ አለች እንዲትሉ ያደርጋል ማለት ነው ሁኔታቸው። ጠደይ ድራማ ላይ ሄዳችሁ ስታዩ ማለት ነው። እና ገና ክፍል 6 ላይ ነው አሁን ያለው። ግን ይሁንና ከመጀመሪያው ጀምሬ አይቻለሁ። ከክፍል 1 ጀምሬና እናት አትመስልም ሲጀመር ማለት ነው እላችኋለሁኝ ውዶችዬ። እና ጠደይ ያችኛይቱ ልጅ ጋራ ያው እንግዲህ ሰጣ ገባ ገብታለች። የዚችኛ የጠደይ እናት ያችኛይቱ ልጅ አይዞሽ በእጅሽ አስገቢ ልዑልን እያለቻት ነው። ልዑል በነገራችን ላይ ያው ታውቁታላችሁ፣ ልዑል ምናሴ ማለት ነው። ኖላዊ ድራማ ላይ ምናሴ ሆኖ የሚሰራው ልጅ ነው። እዚህኛው ደግሞ ልዑል ሆኖ ነው የሚሰራው። ጠደይ ደግሞ ኖላዊ ድራማ ላይ የቤት ሰራተኛ ናት። እዚህም ደግሞ ጠደይ ሆና ስሟ ተቀይሮ ያው ምናሴ ጋር አብራ ፍቅር ጀምራለች። ስማቸውን ቀይረው ያው ፍቅር ጀምረዋል ማለት ነው እላችኋለሁኝ። እና እስኪ መጨረሻውን እናንተ እስኪ ሀሳባችሁን ማለት እንደዚህ አይነት እናት አለች እንዴ ማለት ልጇን በዚህ ልክ የምትከዳ አሊያም ደግሞ ባል እንዳይሰማብኝ ብላ ልጇን እስከ ማጥፋት ደረጃ ልጇን እንድታባረርላት ከቤት የጓደኛዋን ልጅ አምጥታ እስከ ማስገባት ደረጃ ልዑል የሚወዳትን ወይም የባሏ ልጅ የቀድሞ ፍቅረኛውን ፈልጋ እቤት እስከ ማስገባት እስከ ማምጣት ድረስ ደረጃ የምትደርስ እናት አለች እንዴ? ማለት እንኳን አይደለም ልጇ አድጋላት አግኝታት ቀርቶ ማለት በምንም አይነት ችግር ውስጥ እንኳን ቢኮን ራሱ ልጇን የምትጥል እናት አለች ብዬ አላስብም። እንዴ እኔ እንደራሴ ተቸገራት ችግር ተቸገራት ልጇን ለማደጎ ልትሰጥ ትችላለች እናት እንጂ የወለደች እናት ልጇን በዚህ ልክ ትጠላለች፣ በዚህ ልክ ታሰቃያለች ብዬ አላስብም። እንግዲህ የጠደይ እናት ምን አይነት እናት እንደሆነች ያው እያየናት ነው ማለት ነው። በጣም ክፉ እናት የምትባል ነች ማለት ነው። እንጀራ እናት እንዲያትባል እንጀራ እናት አይደለችም፣ እናት ናች። እና እስከ ዛሬ የምሰማው ክፉ እንጀራ እናት ነው። አሁን ግን ክፉ እናት ሆና እየሰራች እዛ ጋ አይቻታለሁ ማለት ነው። እና ክፉም እናት አለ እንዴ እያልኩ ነው። ምክንያቱም ምናልባት አጋጥሞኝ ስለማያውቅ ሊሆን ይችላል። እና ወሬ እንኳን በተግባር እኔ ባላየውም ባያጋጥመኝም እንኳን አልሐምዱሊላህ ወሽኩር ክፉ እንጀራ እናት ሲባል በወሬ እሰማለሁኝ ከጓደኛም ከቅርብ ሰዎችም ምናምን ማለት ነውና ስለ ክፉ እናት ግን በዚህ ልክ ሰምቼም አይቼም አላውቅምና የጠደይ እናት ምን አይነት ክፉ እናት ናት የሚለውን ገብታችሁ ማየት ትችላላችሁ። እኔንም ደግሞ like እና subscribe እያደረጋችሁ አበረታቱኝ። ኢትዮጵያ ልገባ ነው በቅርብ ጊዜ ኢንሻአላህ። ያው ይሄን ቀን አልላችሁም፣ ትኬት ምናምን ቆርጬ ያለው ነገር አሳክቼ ስጨርስ እነግራችኋለሁኝ። ግን ኢትዮጵያ እስከምገባ ድረስ ቢያንስ 10,000 እንኳን አስገቡኝ ማለት ነው። Subscribe ኡ 10,000 እንኳን ይግባልኝ እላችኋለሁ። ለ10,000 2,000 ነው የሚቀረኝ። 2,000 በጣም ቀላል ነው ለእናንተ፣ ምናልባት ለእኔ ሊሆን ይችላል እንጂ የሚከብደው ማለት ነው። Share እያደረጋችሁና like እያደረጋችሁ ብትተባበሩኝ 10,000 ገብቼ እችን 2,000 ሞልቼ በ10,000 ገብቼ እንኳን አገር ብገባ ምናልባት እድሉን ታገኘሁት አገሩ ሰላም ከሆነ እኛ ያለንበት ወይም ደግሞ እኔ እኖርበታለሁ ብዬ የማስበው አካባቢ በእርግጥ ጦርነትም አለ፣ ያኔ የሀገር አለመረጋጋት የሰላም እጥረት አለ። ወላኪን ግን ኢንሻአላህ ባላህ ፍቃድ የሀገሪቱም ሰላም ተመልሶ እኔም እድሉን አግኝቼው ሀገሬ ገብቼ ጥሩ ጥሩ ነገሮች እሰራበታለሁ ብዬ አስባለሁኝ።
እዛ ሀገር ላይ ሆኜ ምንም ነገር ምን ልናይ ወይም ደግሞ ምን ልንከተልሽ፣ የትኛውን ቪዲዮ ልታሳይን ነው እኛ አንቺን subscribe የምናደርገው ልትሉ ትችላላችሁ። አዎ ልክ ናችሁ ማለት ነው። ምንም ነገር ሰርቼ እናንተንም የሚያስተምር እኔንም የሚጠቅም ነገር ሰርቼበት ላላቅ እችላለሁኝ። ምክንያቱም ደግሞ ያለሁት መዳም ቤት ነው። ኢቃማ የለኝም፣ የትም ቦታም አልንቀሳቀስም። ወይም ደግሞ ከመዳም ቤትም ከወጣሁ ደግሞ ያው ኢጃዛ ቤት ነኝ ማለት ነው። ያው ዩቱብ ተከፈኩት እንግዲህ ቢያንስ ተቅሪበን 3 አመት ይሆነዋል። ወላኪን ግን ከዩቱብ ምንም ያየሁት ነገር የለኝም። እና ያው እኛ ሀገር ላይ ደግሞ YouTuber የለም ማለት ትችላላችሁ ማለት ነው። YouTuber የለም ማለት ትችላላችሁ፣ ወይም ደግሞ አነስተኛ ነው ማለት ትችላላችሁ። ያን ያህል ግን የለም ማለት ራሱ ሙሉ ለሙሉ ይቻላል። እና ብዙ የተቸገሩ ሰዎች ሊኖሩ ይችላሉ። ብዙ አለ አይደለ? ብዙ በቃ እኔንም እናንተንም እኔንም የሚጠቅም ስራ እሰራበታለሁ ብዬ አስባለሁኝ። እናንተ ግዳፋችሁንና እገዛችሁን ብቻ አሳዩኝ ማለት ነው። እናም ደግሞ በሰላም ተሳክቶልኝም ሀገሬ ገብቼ ያለውን ነገር በቃ ተመቻችቶልኝ ሁሉም ነገር እንትን እንዲል ዱአ አድርጉልኝ፣ በዱአችሁ አግዙኝ። ምክንያቱም በቃ የዘመድ የወገን ዱአ ይደርሳል። ዱአ አድርጉልኝ ማለት ነው። እኔም አንዲት ስደተኛ ኢትዮጵያዊ እህታችሁ ነኝ። ምናልባት ያው እንግዲህ አላህ ከፈቀደና እንትን ካለ ኢትዮጵያ ለመግባት ካሰብኩኝ በጣም ብቆይም እንኳ ራሱ ቢያንስ 3 አመት ሊሆነኝ ነው። ወላኪን ግን እኔ ባሰብኩትና እኔ ባቀድኩት ሳይሆን አላህ ሱብሃነ ተዓላ በፈቀደ ሰዓት ነው ማንኛውም ሰው ያሰበው ነገር ሊሳካለት የሚችለው ማለት ነው። ሁላችንም ብንሆን እኛ በፈለግነው ሰዓት ያሰብነው ነገር ቢሳካልን የት በደረስን ነበረ ማለት ነው። ግን እኛ ያሰብነውን እኛ ያቀድነውን ሳይሆን አላህ ሱብሃነ ተዓላ ለእኛ የተሻለውን ነገር ስለሆነ የሚሰጠን በቃ አላህ ያለው ሰዓት ደርሶ ምናልባት በአሁኑ የመጨረሻ ሆኖ እኔ ሀገር እገባለሁ ብዬ አስባለሁ። ብዙ ጊዜ ኤምባሲ ተመላልሻለሁ። በአሻራ ጉዳይ ብዙ ሁኛለሁ እና አሻራ ስለያዘ ብዙ ጊዜ ተመላልሻለሁ። ያው ካላስ ገንዘብ ጨፍጭፌ ብዙ ነገር ብዙ ቀን ተመላልሼ ልክ አሻራውን ስጨርስ የልጄ ዲስ ኤምባሲ ስላለቀብኝ ነው ወደኋላ ተጎትቼ እዚህ የደረስኩት ማለት ነው። እንግዲህ አሁን ደግሞ እንደ አዲስ ዲስ ኤምባሲ የምቀበለው ሐሙስ ነው። ለሐሙስ ተጠርቻለሁ። አላህ ሁሉንም ነገር ያሳካዋን ብዬ ደግሞ ተስፋ አድርጋለሁ ማለት ነው። በኢዝኒላህ ኢንሻአላህ ያሳካው ብላችሁ ዱአ አድርጉልኝ እላችኋለሁ ውዶችዬ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ይበል። ሰላም አለይኩም ወራህመቱላሂ።